ጭንቅሎ ብለህ መዝግብልኝ፣ ይደርሳል። እዚሁ በነግተዋል። እንግዲህ ከዛ እንዴት እንመለሳለን?
ወሽ በአይኔ በብረቱ ነው ያየሁህ። አባቴ ይምጣ፣ እኔ አቅተኸኛል። ደግሞ የእሷ ይብስ ይብላኝ ለእናቷ ተቃጥላ መሞቷ ነው። እንዴ ማዘር ልጅቷን አላዩአትም እንዴ? ጀርባዋን ሰታኝ በየት በኩል ሊያዝ ለዛ ነዋ። ምኑ የእርሶ ልጅ እኮ ነው።
መኝታ ክፍል የሚባሉ ነገሮች።
ምን አይነት ጥያቄ ነው? ምን አይነት ጥያቄ ነው?
ቀጥሉ። ልጅ መጀመሪያ ልጅ።
Okay፣ እሺ፣ ከኔ ነው የሚጀመረው። እንብላ።
ይሄ ስጋ ቤት ነው።
ሲተም።
ኧረ ሲተም። እሺ እኔ ነኝ።
Hello ቤዚ፣ እንዴት ዋልሽ?
Hello boss፣ እንዴት ዋልክ?
እሑድ ስራ መግባት ትችያለሽ?
አዎ እችላለሁ።
እስከ ስንት ሰዓት ትደርሻለሽ?
እስከ 7 ደርሳለሁ።
ይመችሽ። ሰላም፣ ፍቅር፣ ጤና ለሰው ልጆች ሁሉ ይሁን። ሰላም የተወደዳችሁ ቤተሰቦቻችን እንዴት ናችሁ? እንደተለመደው ዛሬ አዲስና ቆንጆ ቪዲዮ ይዤላችሁ መጥቻለሁ። በቪዲዮ ዘና ፈታ እንደምትሉ ባለሙሉ ተስፋ ነኝ። አሁን ወደ ቪዲዮ ከማለፋችን በፊት ቻናሉን subscribe ማድረግ እንዳትረሱ፣ like ብታደርጉትም አይከፋም። አሁን ቀጥታ ወደ ቪዲዮ እናልፋለን። እንከታተለው።
ስሚማ ጓደኛዬ፣ ፍቅረኛዬ እኮ ከውጭ ሊመጣ ነው። የምሬን ነው። ነገ ወይ ከነገ ወዲያ ይገባል። እሰይ! እንዴ ምንድን ነው እጮኛሽ ሊመጣ ደስ ብሎኝ ነው። ኧረ አይደለም፣ ችግር የለውም። እድሜሽ እኮ ነው ብትይ ያምርብሻል ካልሽኝማ እሺ። የሚወደውን ምግብ እንደው ታውቂ ይሆን? ለምን ሰርቼ ልጠብቀው ነው። ክትፎ ክትፎ። እሺ ችግር የለም እማዬ፣ አመሰግናለሁ። ያው ምን ምስጋና ነው። እጮኛሽ እኮ አሁን ለወንድሞችሽም ይጠቅም እንዴ አሜሪካን ይወስዳቸዋላ። የምን አሜሪካን? እሱ እዛ አይደለም ካናዳም ይሁን ችግር የለም። ኧረ ካናዳም አይደለም። አንቺ ደግሞ እንግሊዝም ይሁን ይሂዱ ብቻ። የምን እንግሊዝ? እንግሊዝም አይደለም። አዎ። እና የት ነው ያለው? እሱ እኮ ስደት ሄዶ በረሃውን ሲያቋርጥ ይዘው ተመለስ ብሎ አሁን ሱዳን በረሃ ደርሷል። እየመጣ ነው። ሱዳን በረሃ? አዎ ሱዳን በረሃ። ሲጀመር በዚህ አንጠለጠለሽ።
እንደገና።
ቅድም ችግር የለውም አላልሽኝም? ችግር ቤቱን ይስራብሽና።
ኧረ ማዘር ተው በቃ እንዴ።
ልጅቷ ሆስፒታል ትሄዳለች። ዶክተሩም ጋር ገብታ ዶክተር፣ ባሌ በጣም ስሜታዊ ነው፣ ትዕግስቱን መቆጣጠር አይችልም። ቤት ውስጥ ሁሌ ጭቅጭቅም ሆነ ጸብ በተነሳ ቁጥር ከቁጥጥር ውጭ ይሆናል። አንድ ቀን ይሄ ስሜታዊነቱ ገፋፍቶት አንድ ነገር እንዳያደርገኝ እፈራለሁ። ምን ላድርግ ትለዋለች።
ጥሩ ጥያቄ ነው።
ዶክተሩም አዋቂ ነበርና እንደ ዘመኑ ዶክተሮች ሰገራና ሽንት ስጪ አላላት። ነይ ተቀመጪ ይላትና ሁሌ ቤት ውስጥ ጸብ ሲነሳ ወይ ጭቅጭቅ ሲነሳ በአፍሽ ሙሉ ውሃ ትይዥና ትግሞጠሞጫለሽ፣ እንዳትውጪው እንዳትተፊው፣ ባልሽ እስኪወጣ ድረስ ወይንም ጭቅጭቁ እስኪበርድ እሱ እስኪረጋጋ ድረስ ትግሞጠሞጫለሽ ይላታል። እሺ ብላ ትሄዳለች እሷ። ከዛ በወሯ ትመጣለች ተመልሳ። Wow ዶክተር፣ የነገርከኝ ነገር በትክክል ሰርቷል። ቤታችን ሰላም ሆኗል። ባሌም ትዕግስቱን መቆጣጠር ችሏል። እኔም ህይወቴን በሰላም እየኖርኩ ነው። ግን አንድ ጥያቄ አለኝ። የባሌ ትዕግስት መቆጣጠርና ስሜታዊ መሆን ከእኔ የአፍ መጉመጥመጥ ጋር ምንድን ነው የሚያገናኘው? እሱን ልትነግረኝ ትችላለህ ወይ ትለዋለች። ዶክተሩም ፈገግ ይልና አየሽ፣ ጨዋታው ያለው አንቺ አፍሽን በውሃ መጉመጥመጥሽ ጋር ሳይሆን በዛ ሂደት ላይ በአፍሽ ሙሉ የምትይዥው ውሃ አፍሽን እንድትዘጊ ይረዳሻል። ያ ደግሞ ለባልሽ ከምትሰጪው አላስፈላጊ መልስና ጭቅጭቅ ይቆጥብሻል። ስለዚህ ባልሽም አይናደድም፣ ህይወታችሁም ሰላም ይሆናል አላት ይባላል። ምን ለማለት ነው? አፍ ላይ የመጣ ነገር በሙሉ አይወራም። አንዳንዴ በህይወታችን ስለነበሩ ጭቅጭቆችና ጸቦች ዝም በማለታችን ብቻ ከፊት ለፊታችን የሚመጡ ትልልቅ ጥፋቶችን አስወግደናል። አውቀንም ሆነ ባለማወቅ ማለት ነው። ስለዚህ እናንተም እንደዚህ አይነት ሁኔታ ውስጥ ስትገቡ ምላስ የምትባለው የሰውነት ክፍላችንን በማሳረፍ ህይወታችሁን ልታተርፉ ትችላላችሁ ማለት ነው። እንዲህ ብለህ አትስማ። ጸብ ውስጥ ስትሆን የምትናገረውን ነገር ምረጥ፣ የምታወሪውን ነገር ምረጭ። አንቺም ዝም ብለሽ በደመ ነፍስ አትጓዢ።
በዛ ሀሳብ 100% ነው የምስማማው። 100%። እንደውም ከዛ በላይ ካለው ከዛ በላይ እስማማለሁ። ከመናገራችን በፊት ብናስብ ብናስተውልና ነገ ደግሞ የምንናገረው ነገር ነገ ተመልሰን ራሳችንን የሚጸጽተን ነገር እንዳይሆን፣ ህይወታችንን የሚያበላሽ ነገር እንዳይሆን መጠንቀቅ መቻል አለብን። ስለዚህ በጣም አሪፍ መልእክት ነው ያስተላለፍከው።
እሺ፣ so ቲክቶክ ላይ የሆነ trend አለ እና ጀበና እዚህ ጋር ሲከፍሉ አየሁ ሴቶች።
Wow! ይህን trend እኔም አይቼዋለሁ። ጀበና አንተ እንዲሁም የሆነ ልጅ የሆነች ልጅ አንተ ሁለት ጀበና ምናምን ነው የሰበረችው እናቷ ፊት ማለት ነው።
ምንድን ነው? ቆይ መልእክቱ ምንድን ነው የዚህ ቪዲዮ? እስኪ ግን ቆይ እንስማው እሱ።
Wow አልኩኝ። ጀበና እዚህ ጋር amazing ብዬ ገብቼ sound ኡን አየሁት። ማለት ሌላ ታሪክ እንደ አንዳንዱ በጣም አጭሻ አንዷ በሻማ ሻማ አስቀምጣ ስልብ ስልብ wow አልኩኝ። እስቲ በነካጃችሁ ደግሞ ቀጣይ ሮኮቦቱን ከነሲኒው ምድጃ ከነከሰሉ እዚህ ጋር አስቀምጡና ሲጨፍሩልን።
ከዛ ስኒውን ይጨርሳል።
እስቲ ከሰል እያቀጣጠላችሁ እዚህ ጋር አስቀምጡትና እስቲ ጨፍሩልን። እንደውም ምጣድ no በ TV stand ይሰራልን። ይሄ challenge TV stand አስቀምጣችሁ ስሩልን።
አዎ በቃ ስሩልን። በተለይ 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 ከተናገረው ውስጥ የተመቸኝ ምንድን ነው ከሰል ከነማንደጃው እንደውም ያለበት ቢሆን አሪፍ ነው። እሱን አድርጋችሁ ስሩልን። ጀበና አልተረፈም እኮ ፍሬ።
ነሐሴ ሐምሌ ሆነ እኮ በእናትህ ነው። እስቲ አንድ ሁለት ቆንጆ የቤተሰብ ጊዜ እናሳልፍ እስቲ ልጆች።
ለብርዷ
ያ ይኸውልህ እኔ ግልጽነትን አጥብቄ ነው የምወደው።
ኧረ እኛ አንጠጣም። አይ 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 አይ።
እኔ እኮ ይኸውልህ አትጠጡ እኮ አይደለም፣ አይታችሁ ጥለፉ ነው የምለው። በቃ በግልጽነትን ይወዳል።
ባሽዬ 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 ባሽዬ።
ቦቼ።
ገባው ገባው ባሽዬ።
ቦቼን ግልጽነቱን በጣም ነው የምወደው። አሁን ለምሳሌ ቦቼ ከውስጥ ምን አይነት boxer ነው ያደረከው ብለው ቀጥተኛ ምላሽ የሚሰጠኝ ቦቼ ምን አይነት ነው?
አላረኩም ባሽዬ።
በስመ አብ በወልድ፣ በስመ አብ በወልድ በስመ ቦቼ፣ በስመ አብ በወልድ ቦቼ ነው ቦቼና በባዶ።
ምንድን ነው ባሽዬ?
እዚህ ግልጽነት ሁለት ፍሬ ይኸውልህ።
Style ይመቾት ባሽዬ።
እና ቦቼ እና ዝም ብለን አንድ ሁለት አንልም እ?
ቅዳለት፣ ለዚህማ ቅዳለት።
ልጨልሻ።
እንዴ ለምንድን ነው የመጣሁት ታዲያ ባሽዬ?
አቤት ቦቼ፣ አቤት ቦቼ። እንኪ ለዚህኛው ደግሞ ሁለት ፍሬ ደገምሽ፣ አራት ፍሬ እ?
ባሽዬ።
ቅዳለን በቃ።
ልጁ ወሰወሰው ታውቃለህ?
አዎ እንደሱ ነው የሚባለው።
ወሰወሰው።
ይኸውልህ አይቶ ማለፍ ሱስ አይደለም እርድና ነው። ለወንድምህም ስጠው። ውሃ ራሱ እንደዚህ ይጠጣ እና እንዴት ነው ሴሽ ምናምን ሳልተጀመረም?
ኧረ አባዬ በስመ አብ እንዲህ ሳምባችን ምን ሆነ ነው?
ይኸውልህ እኔና ማሞ በቀበሪቾ ነው ኦ መስራት የጀመርነው። አ? ኦ የእኔ የምሰራው ኦ በማሞ በኩል እንዲህ ማሞን ያሳልፈው ነበረ። Normal ነው።
እሱ ካልክማ ባለፈው እኮ ቤት ውስጥ ወይ ባጢስ ነው ብለን እኮ ያልን እኛ እኮ እዚሁ ትንሽ ጨስ ጨስ ፈጸም አድርገን ነው።
አቤት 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 አቤት።
አሁን ደግሞ ሌላ ታወራለች።
አራት ፍሬ። ለሁለት ገሌ ምናምን አልተጀመረም።
ምንድን ነው ገሌ ደግሞ?
ገለምሶ ምናምን እንዴት ነው አይቃምለትም?
ኧረ በስመ በፍጹም።
አይ የሆነ ነገር ሳብ ሳብ ቁጠረው።
እ? ቆጠርኩት እዚሁ።
ቁጠር።
ጫት በፍጹም።
አይቶ ማለፍ ነው። ጎመን በስጋ የሚበላል እኮ ቅጠል ነው። እኔ አሁን ጎመን በስጋ ነው ምሳዬን በልቼ የመጣሁት። ችግር የለውም።
ያው ካልክማ ባለፈው እዚህ ጋር ወርቅ ያገኘው አሬቲ ነው ያለ።
ባለፈው አሪቲ።
ሁለት ፍሬ ደግሞ።
ያው ጠቅሞለት ነው።
የአራዳ ልጆች ኑሮልኝ። ያው ሶስቱንም ነገር አሟልታችኋል እና አንድ ነገር ቀር።
ዋናው ነገር እንዴ።
እንዴ ቺክማ አባዬ ባለፈው ከሊሊሾ ጋር አንግተን የተለያየ
እንዴ ደነገጡ father ያውቋታል።
አንገተን ስትል ቦርሳ ነው።
አረ አዳር ነው እንጂ አንግተን ስንጨፍር ምናምን ያደር ነው።
ችግር አለ ችግር አለ።
አሃ።
ነፍስ የሆነች ልጅ።
ነፍስን ነው ማውጣት።
እ?
አንዴ አንድ ጊዜ ጠብቅ እና የአራዳ ልጆች መብራት ብራችሁማ።
እንዴ ለምን?
ችግር የለውም። ምንድን ነው ጥብስ ጥብስ የሚሸተኝ?
እንደዛ አባዬ አባዬ ሲያንስ ነው አንተ ውሻ።
ሰውስ
የኔ ውድ ውይ ይቅርታ።
እሺ፣ ምን ነበር?
ጤና ጣቢያ okay፣ ጤና ጣቢያ ታመህ ስትሄድ።
ምን ነበር?
እንትን ድንገተኛ ነው፣ ድንገተኛ ታሞብኝ።
ውይ የወደ ወንድሜ በጣም ትኩሳት ለቆብኛል። ወደ ላይ ይለኛል፣ ወደ ታች ይለኛል፣ ብርድ ብርድ ይለኛል፣ ይወቀኛል። የማልደርስበት ቦታ ሁሉ ያሳክከኛል።
እኛ ድንገተኛ ነው ዛሬ የምንሰራው እሁድ ስለሆነ እሁድና ሌሊት ሲሆን ለእርጉዝና ለተፈነከተ ለደማ ሰው ነው እንጂ ለዚህ እንኳን ድንገተኛ አናስገባም። ይቅርታ።
ምን ችግር አለው? ችግር ነው ብለህ መዝግብ ይደርሳል። እዚሁ በነክተዋል። እዚህ ደርሳ እንዴት እንመለሳለን?
በቃ ደም ከሆነ የምትፈልጉት እዛው ይፈንክተውና ይድማ ማለት ነው።
እዚህ ቤት አቤት፣ ግቢ እስኪ። አይ ጉድሽን አላየሽ። ምኑ ልጅሽ ላይኛው መውጫ ጋር አንዷን እያሽኮረመመልሽ ነው። ምን? አሁን አገር ጉድ እያያችሁ አንዴ። እሷን ግን አላየኋትም፣ ጀርባዋን ሰጥታለች። ይሄ ልጅ እንደው ምን አባቱ ይሻለኛል። አይ ልጅ ሲንዘላዘልስ ያስጠላል። አባቱ ሲመጣ ይነጋገር። አባቱማ ይስማ ግድ ነው። አዎን ደግሞ የእሷ ይብስ እቺ የሴት ዱርዬ ማን እንደሆነች ባያት ጥሩ ነበር። እንደው ምንም አላየሻትም ጭራሽ ስልሽ አሁን የኔ ሴት ልጅ እንዲያ ተንዘላዘል እሷ ታምኚኛለሽ?
አይ ነገር፣ ይሄ ነገር።
እሷ የተባረከች። ኧረ አዎ በየመንገዱ አትለፋደድ። እንደ እሷ ስርዓት ያለው እዚህ ሰፈር የለም። ኧረ እሷ ምን በወጣ። ደህና ዋላችሁ። አንተ ምንድን ነው ከማን ጋር ነው ስትለፋደድ የነበር? ከማን ጋር? ለእናት አይዋሽ። በአይኔ በብረቱ ነው ያየሁህ። አባቴ ይምጣ፣ እኔ አቅተኸኛል። ደግሞ የእሷ ይብስ ይብላኝ ለእናት ተቃጥላ መሞቷ ነው። እንዴ ማዘር ልጅቷን አላየኋትም እንዴ? ጀርባዋን ሰታኝ በየት በኩል ሊያዝ ለዛ ነዋ። ምኑ ደርሶ ልጅ እኮ ነው። ሬሳዋን ነው ከቤት ማውጣው። ኧረ ቀስ አስላ ገደሏት በቃ።
ማዘር ለወሬ ምን አስቸኮላቸው? ጉዳቸውን ለመስማት ነው እንዴ?
የደም ገንቦ ማለት ነው እኮ ነኝ። አቤት ውበት! ወይኔ ወይኔ፣ አንቶኒ ቢገባ እኮ እናሸንፍ ነበር። የት ነው የሚገባው? አሽዬ ወይዬ የሚያስብል ውበት እኮ ነው ያለኝ። ትመጣለች። ሰላም እንደሱ አይሆንም። አማን ነው። ኧረ እንደሱም አይሆንም። አባዬ ምን ጀምረህ ነው እንዴ? እንዴ ነው ዛሬ ፏ አልኩብሻ። ፏፉ ነዋ። ጭራሽ ፊደል ጀመርክ። ፏፉ ነው። ምንድን ነው አባዬ? ስሬት ቁጥሩ ላይ ሊሰራ ነው እንዴ? ምንድን ነው የሚለው? አረ ጃኳ የጋጋን ነው የምትመስለው፣ ነፍሰ ገዳይ ምናምን ነው የምትመስለው እያለ እኮ ነው። የጋጋ ጃካ ናት እንዴ? ጋጋ እንትን የረሳኝ የሚለው ወረቀት ዛሬ 2000 ጥብሴ ስራ አምሮሻል መሰለኛ።
ደህና ዋላችሁ ዋሽዬ።
ልዬ መጣሽ።
ሊሊ ይችላል።
ሆሞሳባ የኔ ቆንጆ፣ ነይ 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 ግቢ የኔ እናት።
ባሽዬ እንዴት ነው የሚያምር ዛሬ።
ያው ምን የእግዚአብሔር ስራ። እኔ እኮ ሊሊሽ የሆነ ነገር ልንጀምር ስል ሰዓቷ ላይ መመጫት ነገር ነው ደስ የሚለኝ። የሆነ game ልንጀምር ስንል የመጣ ነይ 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 የኔ እናት። እኔም ልጮታ እኔም እገባለሁ። አይ አይ ሞልቷል።
እርሱ አይገቡም።
ወዳ ለሶስት ነው ባይሆን እስቲ ጥያቄዎቹን አወጣለን። ምንድን ነው አንተ ጽሁፍ በምልክት ብታስረዳን ይሻላል ይሄን ከምጽፍ። እሺ ስጋ ቤት የሚባሉ ነገሮች እና መኝታ ክፍል የሚባሉ ነገሮች።
ምን አይነት ጥያቄ ነው? ምን አይነት ጥያቄ ነው?
ቀጥሉ። ሊሊሾ መጀመሪያ ልጅ።
Okay እሺ፣ ከኔ ነው የሚጀመረው። እንብላ።
ይሄ ስጋ ቤት ነው።
የኔ ቆንጆ።
ሲተም።
ኧረ ሲጥም። እሺ እኔ ነኝ። መረቅ ይኑረው ወይስ ደረቅ ይበል? የዛሬው ትንሽ ደረቅ ብሏል። እሺ ነጭ ነው።
ሲያቃጥል።
ሲያቃጥል ሊሊሾ ነው።
ይሄ ምን የት ነው?
ጠቁሯል። እሺ እኔ ነኝ። ዘልዘል ይበል። ቆንጆ ጨዋታ ሊሊሾ ጨረሳችሁ? በእናትሽ በማሞ በማሞ ይዤሻለሁ። አንዴ እምቢ እንዳትዪ አስማት ላሳይሽ። አንዴ ቆንጆ አስማት።
ምን ሊያደርጋቸው ነው?
Oh my God, magic trick.
አንዴ አንዴ ና ና ና ሁለት ልበስ። ይሄ የምን አስማት? አስማት ነው፣ normal ነው። አንተ ጨዋታ አይደለ? እኔ አስማት ላሳያት። በእኛ ነው እንዴ የምታሳየው አባዬ? አረ ምንድን ነው እንዴ?
የታባ ስጋ በልተህ የምታውቀው ነው? እ? እኔ ከሰው ጋር እንዴት ልኑር? አንተ ግማታ ውሾች ውሻ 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 እ? እበት።
ቆይ እስኪ ጽሁፉን እናንብበው ወደኋላ። እሺ ቦዝ እሑድ ስራ ግባ ሲለኝ፣ ኧረ ተው እሑድ እሑድማ ስራ ግባ አትበሉ።
Hello ቤዚ፣ እንዴት ዋልሽ?
Hello boss፣ እንዴት ዋልክ?
እሑድ ስራ መግባት ትችያለሽ?
አዎ እችላለሁ።
እስከ ስንት ሰዓት ትደርሻለሽ?
እስከ 7 ደርሳለሁ።
ይመችሽ። የምር የምር ይመችሽ።
Stick. Still doing that shit, Andre?
Hello፣ መብራት ኃይል ነው?
አዎ ደንበኛችን፣ ምን ልርዳዎት?
ምን እባክህ መብራቱ እኮ ጠፋ።
ስንት ሳምንት ሆነው ከጠፋ?
ማለት ሳምንት ካልሞላ አታስተናግዱም እንዴ?
No፣ እንደዛ አይደለም። እሺ ስንት ቀን ሆነው?
አንተ የምን ቀን ነው የምትለኝ? ዛሬ ጠዋት ነው ትንሽ ተጨቃጨቅንና ምን እንዳስቀየምኩት አላውቅም። ሻንጣውን ይዞ ቻው እንኳን ሳይለኝ ነው ጥሎኝ የሄደው።
እ? ቆይ ማን ነው የጠፋው?
መብራቱ ነው፣ አቶ መብራቱ አጎቴ።
አጎቴ? እየቀለዱ ነው? ሰው ነው እንዴ የጠፋሁት?
አዎ።
ይድፋዎት አቦ። ይሄ የፖሊስ ጣቢያ መሰሎት እንዴ?
ማለት መብራቱ ሲጠፋ እኛ ጋር ደውሎ አላላችሁም እንዴ?
እና ቤቱ ውስጥ ያለው መብራት ሲጠፋ ነው ያልነው።
እና እኔስ ምን አልኩ? አጎቴም እኮ ከኔ ጋር ቤት ውስጥ ነው የሚኖረው። ዘበኛ መሰለህ እንዴ?
እያሾፉ ነው። ቤቱ ውስጥ ያለው አምፖል ሲጠፋ ነው የሚደውሉት።
እህ፣ እዚህ ጣሪያው ላይ ያለው?
አዎ።
እንደዛ ነው እንዴ? እኔ መች አወቅኩኝ። ግን እኮ እሱም ጠፍቷል።
መቼ ጀምሮ ነው የጠፋው?
ኧረ ለክርስትና እንደበራ ነው።
ለእርሶ ክርስትና ነው?
እና ለአንተ ነው።
ምን አሉኝ?
አዎ።
አቤት።
ቆይቷል።
ጥሩ። የት አካባቢ ነው የሚኖሩት?
እሱን እኮ ነው የምልህ።
ማለት ምንድን ነው እያወሩ ያሉት?
ምን አልከኝ?
የት ነው የሚኖሩት?
አጎቴ ጋር ነው የምኖረው።
እኮ እርሶና አጎቶ የት ነው የሚኖሩት?
እኛ ሰፈር ነው።
እኮ የት ነው ሰፈሮት?
መገናኛን አወቅከው?
አዎ።
ከሱ አለፍ ብሎ ላምበረትን አወቅከው?
አዎ።
እዛ ሰፈር ግን ላም አይቼ አላውቅም ታውቃለህ። በረቱ ግን የቱ ጋር ነው ያለው?
ምን አሉኝ?
ላምበረትን አወቅከው ወይ?
አዎ አውቀዋለሁ።
አዎ እኔም አውቀዋለሁ።
እና?
እናማ ያው አንዳንዴ እንገናኛለን ስራ busy ስትሆን።
ለምንድን ነው የሚቀልዱት? ይሄ እኮ ህብረተሰቡ የሚጠቀምበት ቀጥታ መስመር ነው።
እና እኔ ተጓዳኝ መስመር ነው ያለው።
ከአሁን በኋላ የሚደውሉ ከሆነ የቤቶን መስመር እንቆርጠዋለን።
ወይ ወንድሜ ቀደምኩ። ቆርጬ እኮ ልብስ ማስጨረሱ።
ሰላም ይዋሉ።
እንዴ ኧረ ቆይ እንዳዘጋው እኔ ልቀልድ ብዬ እኮ ነው። መቼም ስራ ይበዛባችኋል ይሄንን መብራት ስታጠፉ።
እሺ ምንድን ነው የፈለጉት? ቶሎ ይናገሩ።
እንትን አምፖሉ በርቶ እና እኔ ደግሞ ተኝቼ ነበርና ማብሪያ ማጥፊያው ራቀኝ እና ከሱ ብታጠፉልኝ ብዬ ነበር።
እና
አሪፍ ጭዊ፣ አሪፍ ጭዊ። ማነው እንደዚህ ያደረገሽ?
ና ና ና፣ አንተ የተረገምክ።
አቤት አቤት። ስማ ደግሞ ማታ የሸናበትን አስጣ ተብላለሽ። እንቁልጥያም።
እንደዚህ አይነት ተንኮለኛ ጓደኛማ አይጣል።
ቆይ ለምንድን ነው ሁሌ ቁጭ ብለህ የምበለው? እሺ ምን ላድርግ? ለምን ተነስተህ ስራ ምናምን አትሰራም? ከዛስ? ከዛ አሪፍ ቢዝነስ ትጀምርበታለህ። ከዛስ? ከዛማ ቤተሰቦችን ትረዳለህ። እሺ ከዛስ? ከዛ ቁጭ ብለህ ትበላለህ። እና አሁን ምን እያደረኩ ነው?
ዝገት ዝገት፣ የዛሬው ዝገት ዝገት የሆነ ቪዲዮዎች ናቸው። በስመ አብ። ለማንኛውም በቃ ይብቃን እዚህ ጋር። የተወደዳችሁ ተመልካቾቻችን ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። በቀጣይ እስከምንገናኝ መልካም ሁሉ ተመኘውላችሁ። Bye bye።
.